በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ኦርቶዶክስ ዘተዋህዶ አባቶች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ በየማዕረጋችሁ ወንድሞች ዲያቆናት፣ የመርሃ ግብሩ አስተባባሪዎች፣ እህቶችና ወንድሞች እንዲሁም የዚህ መርሃ ግብር ተከታታዮች ሁላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በአምላካችን በልዑል እግዚአብሔር ስም በቅድሚያ ሰላምታዬን አቀርብላችኋለሁ። እንደምን ሰነበታችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ የነገረ ድህነት ክፍል 15ን ነው ዛሬ ይዤ የምቀርበው። ባለፈው ነገረ ድህነት ክፍል 14 የሰው ልጅ ዳነ ስንል ምን ማለታችን ነው የሚለውን የመጨረሻውን ነጥብ አንስተን የሰው ልጅ ዳነ ስንል እነሆ ፈጣሪውን እንዲያውቅ ሆነ የሚለውን ነጥብ ነበረ ያየነው። እንግዲህ ፈጣሪውን ማወቅ አቅቶት የሰው ልጅ አእምሮ ማስተዋል ተሰጥቶት የነበረ የሰው ልጅ ፈጣሪውን ማወቅ አቅቶት በተፈጠረ ነገር ሁሉ ሲያመልክ የኖረበት ዘመን አክትሞ በነገረ ድህነት ትምህርታችን እንግዲህ እያየን የነበረው መድኃኒታችን አምላካችን ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ የሰው ልጅ ካዳነው በኋላ ግን ፈጣሪው ማን እንደሆነ እውነተኛ ፈጣሪውን በሐሰት በሰይጣን ትምህርት የተዘጋጁትን ጣዖታትን ሳይሆን ራሱኑ እግዚአብሔርን ፈጣሪውን ማወቅ መቻሉን አይተን ነው እንግዲህ ክፍል 14ን ያጠናቀቅነው። በዛሬው ዕለት የምንጀምረው የዛው ተከታይ የሆነ ሰው የዳነው እንዴት ነው? እንግዲህ ሰው ዳነ ስንል ይሄንንም ማለታችን ነው ብለን ካልን እንዴት ዳነ ሰው የሚለውን ነጥብ መነሻ አድርገን በዛሬው ዕለት ደግሞ እናያለን ማለት ነው። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ ለኛም ደግሞ አእምሮውን ማስተዋሉን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ሰው የዳነው እንዴት ነው ስንል እንግዲህ መዳናችን ወይም ደግሞ ድህነታችን የተገኘው በእኛ ስራ መልካምነት አይደለም። ይሄ እንግዲህ ሁላችንም እንደምናውቀው እንግዲህ በእግዚአብሔር አምላካችን የሰው ልጅ ከሞት ወደ ሕይወት ያሸጋገረው እርሱን የሚያስደስትና በእውነትም ከሞት ወደ ሕይወት እንዲያሸጋግረው የሚያደርግ ሕይወትን እንዲሰጠው መጥቶ እንዲሞትለት ስጋውን ቆርሶ ደሙን አፍስሶ እንዲሰጥለት የሚያደርግ ለዛ የሚያበቃ የተቀደሰ ሕይወት ስለነበረው አይደለም። በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የነገረ ድህነት አስተምሮ መሰረት ሰው የዳነው በእግዚአብሔር ቸርነት ወይም ጸጋ ነው። የሰው ድህነት የእግዚአብሔር የቸርነቱ ስጦታና ለሰው ያለው የማይለወጥ ፍቅር ውጤትና መገለጫ ነው። እንግዲህ በቅዳሴያችን ቅዳሴ ማርያምም እንደው በአማርኛ ሲነበብ ሰምተን ከሆነ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት፣ ፍቅር ኃያል የሆነ ወልድን ከዙፋኑ ሳበው፣ ስቦ ደግሞ ምን አደረገው ትለኝ እንደሆነ እስከ ሞትም ድረስ አደረሰው። ስጋዬን ቆርሼ ደሜን አፍስሼ ልሙትለት ራሴን መስዋዕት አድርጌ ራሴን መስዋዕት አሳራጊ ሊቀ ካህን ሆኜ ራሴው መስዋዕት አምላክ እንደመሆኔ መስዋዕት ተቀባይ ነኝ። እኔው ደግሞ እንደገና መስዋዕትም ሆኜ ሊቀ ካህናትም ሆኜ ልስጥለት እንዲል አደረገው ነው። ምንድነው ለዚህ ያበቃው ፍቅር? የቱ ፍቅር? አሁን መመለስ ያለበት እንግዲህ የቱ ፍቅር ነው? እኛ ለእግዚአብሔር ያለን ፍቅር ወይስ ደግሞ እግዚአብሔር ለኛ ያለው ፍቅር የሚለውን ስንለይ እኛማ ለእግዚአብሔር ፍቅር የታለን? እኛማ እኮ ለእግዚአብሔር ፍቅር አጥተን ትእዛዙን አፍርሰናል። ፍቅር የሚገለጸው ትእዛዙን በመፈጸም ነው። አንድ ልጅ አባቱን እንደሚወደው ወይም እናቱንም እንደሚወዳት የሚያረጋግጠው ሲጠራ አቤት፣ ሲላክ ወዴት ብሎ በመታዘዝ ነው። ሲጠራ አቤት ሳይል፣ ሲላክም ወዴት ሳይል ደግሞ ምንድነው ጀመርሽ ደግሞ ጀመርክ ደግሞ አባዬ ጀመርሽ ደግሞ እማዬ የሚል ከሆነ እናትና አባቱን እንደማይወዳቸው ይረጋገጣል። ስለዚህ ለእግዚአብሔርም የሰው ልጅ መታዘዙ ነው የፍቅሩ ማረጋገጫ የሚሆነው ማለት ነው። አለመታዘዙ የፍቅር እንደማይወድ እግዚአብሔርን እንደማይወድ አረጋግጦበታል።
ትእዛዙን ባፈረሰ ጊዜ ማለት ነው። ስለዚህም ፍቅር እግዚአብሔርን ወልድን ኃያል የሆነውን ወልድን ፈጣሪ የሆነውን አምላክ የሆነውን ከዙፋኑ ሳበው ከዙፋኑ አወረደው ስንል እሱ ለኛ ያለው የማይለወጥ ፍቅሩ ማለት ነው። እግዚአብሔር ይቅርታ፣ እግዚአብሔር ለሰው ልጅ ያለው የማይለወጥ ፍቅር ነው ለዚህ ያበቃው። ያንን ነው በቅዳሴያችን ዘወትር የምንናገረው። ስለዚህ ያ ነው ሰውን ያዳነው ፍቅሩ ነው፣ ቸርነቱ ነው። የእኛን የቀደመ ሁኔታና እግዚአብሔር እንዴት እንዳዳነን ሐዋርያው ደግሞ እንደው እንዴት አድርጎ እንደገለጸ ስናይ የበለጠ ይሄ ግልጽ ይሆንልናል። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 3 እስከ 8 እኛ ሁላችን ደግሞ የሥጋችንንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል ሐዋርያው ቅዱስ ጳውሎስ። እንግዲህ ያው መጀመሪያ ላይ እንደሰማችሁት የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት ነው የሚለው። በእግዚአብሔር ሐሳብ፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፍላጎት ወይም ደግሞ በነፍስ ፈቃድ ሳይሆን በሥጋችን ምኞት በፊት እንኖር ነበር ነው። እንግዲህ ከመዳናችን በፊት የኖርንበትን የ5500 ዘመኑን ሕይወት ሲያሳይ ማለት ነው። እና የቁጣ ልጆች እንደነበር ነው። የቁጣ ልጆች ማለት እግዚአብሔርን ያስቆጣን ማለት ነው። እግዚአብሔርን ያስቆጣን በራሳችን ጊዜ ለሞት ራሳችንን አሳልፈን የሰጠን መሆናችንን ነው ይነግረን የነበረው። ግን እግዚአብሔር ግን በምሕረቱ ባለጸጋ ነው። ስለዚህም ከወደደን ከታላቅ ፍቅሩ የተነሳ እንደው በጸጋው እንዳዳነን ነው። እንግዲህ አሁን ከላይ ያነበብነው ጥቅስ የነገረን ማለት ሰው ሁሉ በአዳም በደል ምክንያት የቁጣ ልጅ እንደነበር፣ በአዳም በደል ምክንያት እንግዲህ ያ ውጤቱ የዛ የአለመታዘዙ ውጤት የእግዚአብሔር ፍርድ በሰው ልጆች ላይ ጠቅላላ መድረሱን ሁሉም በኃጢአት ምክንያት የሞተ እንደነበር ነው እንግዲህ የሚነግረን። ይህንን የመሰለ በሮሜ 8:10 ላይ እናገኛለን። ለደቀ መዝሙሩ ለቲቶ በላከው መልእክቱም ላይ በቲቶ 3 ከቁጥር 3 ምዕራፍ 3 ከቁጥር 3 እስከ 5 ስናነብ ይህንኑ ያጎላልናል ሐዋርያው ቅዱስ ጳውሎስ። እኛ ደግሞ አስቀድመን ይላል። አስቀድመን እንግዲህ ከድህነት በፊት የነበረውን ሁኔታ ሲገልጽ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በመቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው ጥምቀትና በመንፈስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። በጽድቅ የነበረ ስራም ስላልነበረን ማለት። ስለዚህ ያን አስቀድመን የነበርንበትን ያለመታዘዝ፣ የስህተት፣ በምኞት ተጠልፎ እኩያት ፍትወታት በሰው ልጅ ላይ ሰልጥነው የኖርንበትን የባርነት ዘመን ከገለጸ በኋላ እግዚአብሔር ግን በቸርነቱ እና ተነግሮ በማያልቀው ፍቅሩ እንዴት አድርጎ ለሰው ልጅ ድህነትን እንደሰጠ ለጊዜው ለቲቶ ለፍጻሜው ለሁላችንም በዚህ መልክ ገልጦታል እንጂ እንደነገረንም ስለ ጽድቅ ስራችን አልነበረም ነው። ጽድቅ እንደ መልካም ስራዎች እንኳን ቢኖሩ እነዛ የጽድቅ ስራዎች ወይም ደግሞ መልካም የሚባሉ ስራዎች ምግባራት አንዳንድ አባቶች የሰሯቸው አንዳንድ እናቶች የሰሯቸው የነበሩት እንኳን እነሱ እንኳን አቅም አልነበራቸው። ይህንን በተመለከተ ነቢየ እግዚአብሔር ኢሳይያስ ይህንን በምዕራፍ 64 ቁጥር 6 ላይ በደንብ አድርጎ ገልጦታል። ሁላችን እንደ ርኩስ ሰው ሆነናል ይልና ጽድቃችንም ሁሉ እንደ መርገም ጨርቅ ነው፣ በኃጢአታችን ምክንያት እንደ ቅጠል ረግፈናል፣ እንዲሁም ነፋስ ጠራርጎ ወስዶናል። ስምህንም የሚጠራ አንተንም የሚያስብ የለም።
ፊትህንም ከኛ መልሰሃል፣ ለኃጢአታችንም አሳልፈህ ሰጥተኸናል ይላል። የነበረውን ያንን የቁጣ ዘመን ያለመታዘዝ ዘመን ሲገልጽ ጽድቆች እንኳ ቢኖሩ ጽድቅ የለም አላለም። ጽድቃችን ግን እንደ መርገም ጨርቅ ሆኗል። በዚያ በአዳም እና በሔዋን በደል ምክንያት የቁጣ ልጅ ነበር ነው ለቅዱስ ጳውሎስ የገለጠውን በነብዩ ኢሳይያስም አስቀድሞ ጽድቃችን እንደ መርገም ጨርቅ ሆኗል። የመርገም ደም የነካው ጨርቅ ማለት ነው። ምንም ከዛ በኋላ ንጹህ ነው ነጭ ነው ሊባል እንደማይችል ሁሉ ሰው ምንም እንኳን የጽድቅ ስራ መልካም ስራ ቢኖረውም በዚያ ግን ቢተላለፍ በነበረው በአዳም በደል ምክንያት ያ የዕዳ ደብዳቤ ሲወርድ ሲወራረድ አብሮ የመጣ መሆኑን፣ ስለዚህም መልካም ስራዎች ሁሉ በምልአተ ኃጢአት የነበሩ ጊዜያዊ ኃጢአቶችን የማስተሰረይ አቅም ሊኖራቸው ይችል ነበር እንጂ ይሄንን የዕዳውን ደብዳቤ የመቅደድ ሞትን የማስወገድ በሰው ልጅ ላይ ተፈርዶ የነበረውን ሞትን አስወግዶ ሕይወትን የመስጠት ሰላምን፣ አንድነትን የማምጣት ኃይል አልነበረውም። ለዚህ ነው ቅዱስ ጳውሎስ እንግዲህ በጽድቅ ስራችን አልነበረም ያለው። ስላደረግነው በጽድቅ ስለነበረው ስራ ሳይሆን እንደ በእግዚአብሔር በቸርነቱ ነው ለዳግም ልደት የሚሆነውን ጥምቀት እና በሜሮን መታደስ፣ እንግዲህ በመንፈስ መታደስ የሚለው ሚስጥረ ሜሮን በሚስጥረ ሜሮን የሚገኘውን የመንፈስ ቅዱስ ሀብት ነው። በጥምቀት የሚገኘው ልጅነት፣ ከዛም በኋላ ደግሞ ስጋውን ቆርሶ ደሙን አፍሶ የሰጠንን ያን ሚስጥረ ቁርባንን ተቀብለን ሚስጥረ ጥምቀት፣ ሚስጥረ ሜሮንና ሚስጥረ ቁርባን እነዚህ ሶስቱን በአንድነት ተፈጽመውልን ድህነት ያገኘነው ልጅነት ያገኘነው በእኛ ጽድቅ ስራ ሳይሆን በሱ ቸርነት እና ሰውን በመውደዱ ነው ብሎ ነው የገለጠው። ጌታችንና መድኃኒታችንም እግዚአብሔር ሰውን የወደደውና ያዳነው እንዲሁ በአባታዊ ፍቅሩ መሆኑን ሲገልጽ ራሱ ጌታችን ማለት ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው። እንዲሁ ማለት ምን ማለት ነው? እንዲወደድ የሚያደርግ ነገር ሳይኖረው ማለት ነው። እኛ ሰዎች እንድንወደድ የሚያደርገን ምንም ምክንያት ሳይኖረው ማለት ምክንያት ሳይፈልግ ማለት እንዲያው ማለት ነው በቸርነቱ እንጂ እንደው እንዲወደን የሚያደርግ መልካም ስራ ወይም ጽድቅ ወይም ደግሞ ከኛ እግዚአብሔርን ደስ የሚያሰኝ ነገር ባልነበረን ሰዓት እንዲሁ ከታላቅ ፍቅሩ የተነሳ ወሰን ከሌለው ቸርነቱ የተነሳ ዳን ነው የሚለው። እንዲሁ ወዷል ነው የተባለው። እንዲሁ ሰውማ እንግዲህ በራሱ ጥፋት ከአምላኩ ፊት የኮበለለ ነበር። እንግዲህ ሰውን የሚወደድ ኖሮት ነው እንዳንል ከአምላኩ ፊት የኮበለለ ገነትን የሚያህል ቦታ እግዚአብሔርን የሚያህል ጌታ በኃጢአቱ በጥፋቱ ያጣ ጎስቋላ ሆኖ ነው የኖረው። ጌታችን በጠፋው በግ ምሳሌ እንደተናገረው የጠፋውን አዳምን የሰውን ልጅ በሙሉ ይፈልገውና ወደ ቀደመ ክብሩ የመለሰው ዘንድ ከሉዓላዊ መንበር ወርዶ ፈለገው። ባገኘውም ጊዜ ደግሞ እንግዲህ ተሸከመው ነው የሚለን። ባገኘውም ጊዜ ለመፈለግ በደከመው ድካም ሳይቆጣው ሳይገርፈው ከዚህ በኋላ በእግርህም ሂድ እንኳን ሳይለው በማግኘቱ ተደስቶ በጫንቃው ላይ ተሸክሞ ነው እንግዲህ በጉን በበጉ ምሳሌ እኛ ስለኛ የተናገረው። በጠፋው ልጅ ምሳሌ እንደተናገረው ያጠፋውን ጥፋትና የበደለውን በደል ሳያስብ ነው ያዘነለት። በፍጹም ፍቅር ነው የተቀበለን። የሰባውን በማረድ ለጣታችን ቀለበት እንግዲህ የክብራችን ምሳሌ ነው። ለእግራችን ጫማ፣ ለራቁትነታችን ልብስ አድርጎ ደግሞ የሰባውን ፍሪዳ አርዶ ማለትም ስጋውን ቆርሶ ደሙን አፍሶ ታላቅ በዓል አድርጎ ነው እንግዲህ ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበር ተገኝቷል፣ ደስ እንዲለን ፍስሐም እንድናደርግ ይገባናል ያለው በሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 32 ስናነብ የምናገኘው ማለት ነው። በእነዚህ እንግዲህ በጠፋው በግም በጠፋው ልጅም ምሳሌ የኛን እንዴት አድርጎ በእንዴት አለ ፍቅር እንዳዳነን ነግሮናል ማለት ነው። በደንብ አድርጎ ነግሮናል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንኑ ሲገልጽ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። እና ጠቅለል ቅድም አንዷን አረፍተ ነገር ብቻ ነበር ያየነውና ከፍ ብለንም ዝቅ ብለንም ስናነበው እንደዚህ ነው የሚለው ማለት ነው። በሱ አምነን እንድንድን የሰው ልጅ እንዳይጠፋ ራሱን አሳልፎ ሰጥቶ ሙሴ በምድረ በዳ እባብን እንደሰቀለ እሱ ደግሞ ራሱን ለሞት ለስቅላት አሳልፎ ሰጥቶ ስጋውን ቆርሶ ደሙን አፍሶ ያዳነበት ፍቅር ማለት ነው። ምን አይነት ፍቅር እንደሆነ ነው እንግዲህ የተገለጸልን ማለት ነው። ቅዱስ ጳውሎስም እንግዲህ ይህንን አሁን የገለጽነውን ማለት ነው፣ ይህንን የገለጽነውን በሌላ መንገድ ደግሞ ሲገልጸው በዚህ በቆላሲስ መልእክቱ ለቆላሲስ ሰዎች በላከው መልእክቱ ምዕራፍ 1 ከቁጥር 21 እስከ 22 ደግሞ እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራንም በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ነው። ያ የታረቅንበት እንግዲህ በፊት በምን አይነት አስቀድማችሁ እንዲነበራችሁ እያለ ቀድመን ያነበብናቸው ጥቅሶች ቀድመን የነበርንበትን የጉስቁልና ሕይወት፣ ያለመታዘዝ ሕይወት፣ የአመጽ ሕይወት፣ ከእግዚአብሔር የተለየንበትን ሕይወት፣ ከቅዱሳን መላእክት የተለየንበትን ሕይወት፣ ፈቃደ ስጋና ፈቃደ ነፍስ ተጣልተው የኖሩበትን ሕይወት፣ ሕዝብ አሕዛብ ተብለን ተከፋፍለን የኖርንበትን ያንን የመለያየት ሕይወት ከነገረን በኋላ አሁን ግን ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በራሱ ፊት ያቀርባችሁ ዘንድ ነው። ያንን ሁሉ ከላይ ከፊት አስወግዶ ማለት ያንን የጉስቁልና ሕይወት፣ ያንን የሞተ ሕይወት፣ ያንን የመለያየት ሕይወት አስወግዶ ማለት ነው። ቅዱሳን ነውር የሌለን አድርጎ ያቀርበን ዘንድ በፊት የተለያችሁትን እንግዲህ በአመፅ ከሱ ቅድምም ካልናቸው እነዛ ሰባቱ ጠላቶች እርስ በርሳቸው ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ፈቃደ ነፍስና ፈቃደ ስጋ የተለያዩ ነበሩና ያንን ነው የሚነግረን። ክፉ ስራንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞት በኩል አስታረቃችሁ ማለት ራሱ ታራቂ ራሱ አስታራቂ። ምክንያቱም ራሱ እግዚአብሔር የተጣላ ነው ከሱ ነበር። እንደገና ደግሞ ልጁን ወደዚህ ዓለም ልኮ በልጁ ሞት ደግሞ እንደገና ከራሱ ጋር ወልደ እግዚአብሔር ከራሱ ጋር አስታረቀን ማለት ይህንን ይገልጽልናል። ይሄ ሁሉ የሆነው ሰው እንዴት ዳነ፣ ይሄንን ሁሉ እንዴት አደረገ ሲባል ከኛ ምንም አንዳች መልካም ነገር ተገኝቶ አይደለም። በሱ በቸርነቱ ነው፣ ከታላቅ ፍቅሩ የተነሳ ነው። እንደው እንደ ቸርነቱ እንዲሁ ወዶን ነው እንጂ በእውነተኛ መልካም ነገር ስላደረገን እንድን ዘንድ ከኛ መልካም ነገር ተገኝቶ አይደለም። ምንም እንኳን አዳምና ሔዋን በጾሙ በጸለዩ ጊዜ በአዳም እዛ በሱባኤው ተስፋ እንኳን ቢገኝም ማለት ነው። ተስፋም የተሰጠው እንዲሁ በቸርነቱ ነው እንጂ ተስፋ የሚያሰጥ ነገር ግን ኖሮ አይደለም። በሐሙስ ዕለት ወበመንፈቃ ለዕለት ተወለደ ወለተ ወለተከ ከልጅ ልጅ ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ በሜዳህ ድኬ አድጌ በመስቀል ላይ ተሰቅዬ ሞቼ በመስቀሌ በሞቴ አድንሃለሁ የሚለው ማለት ነው። በዚህ በመጽሐፈ ቀሌምንጦስ ላይ ተገልጾ የምናገኘው ማለት ነው። ስለዚህ ያ ቃል ኪዳን የተገኘው እንደው በሰው ድካም አይደለም ወይ የሚል እንኳን እንዳይኖር ማለት ነው። ያውም እንኳን የተገኘው በእግዚአብሔር ቸርነት ነው። ይሄ አድንሃለሁ ያለው ምክንያት እርግጥ ሰው ወደ እግዚአብሔር ጾሞ ጸልዮ እንደው እግዚአብሔርን ለምኗል። እንደ ምክንያት የሚሆን ነገር ተገኝቷል። ቢያንስ ከሰይጣን የሚለየን አንዱ ይሄ ነው። ሰይጣን ለመዳን ምንም አይነት ምኞቱም ፍላጎቱም አልነበረው። ቢያንስ ፍላጎት አሳይቷል። የሰው ልጅ ፍላጎት አሳይቷል። ፍላጎቱን ምክንያት አድርጎ ግን በቸርነቱ ነው ይህንን አሁን ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ በሜዳ ድኬ አድርጌ በመስቀሌ በሞቴ አድንሃለሁ ብሎ የሰጠው ማለት ነው። ይሄ መጽሐፈ ቀሌምንጦስ ላይ ተጻፈ የምንለውን ቅዱስ ጳውሎስ ደግሞ በደንብ አድርጎ ነው የገለጸው በገላትያ መልእክቱ ምዕራፍ 4 ቁጥር 4 ጀምሮ፣ ነገር ግን ቀጠሮ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ፣ የኦሪትንም ሕግ ፈጸመ የሚለው ማለት ነው። እንግዲህ ቀጠሮ እንደነበረ ቅዱስ ጳውሎስ ገልጦታል። ቀጠሮ ስንት እንደሆነ ነው ያልገለጸው። ቀጠሮ ምን ያህል ነው? አንድ ዓመት ነው? 1000 ዓመት ነው? ምንድን ነው የሚለው አልተገለጸም በቅዱስ ጳውሎስ። ግን ቀጠሮ እንዳለ ግን ነግሮናል። ያንን ነው መጽሐፈ ቀሌምንጦስ ደግሞ ቅዱስ ቀሌምንጦስ ደግሞ በመጽሐፉ የጻፈው ማለት ነው። ቀጠሮን ገለጸው ማለት 5 ቀን ተኩል። እንግዲህ አንድ ቀን በእግዚአብሔር ዘንድ አንድ ቀን በእኛ ዘንድ 1000 ዓመት፣ አምስቱ ቀን 5000 ዓመት፣ ተኩሉ ደግሞ 500 ዓመት፣ የ1000 ግማሽ የ1000 ተኩል ያው 500 ስለሆነ ስለዚህ ከ5500 ዘመን በኋላ ያለውን በሐሙስ ዕለት ወይ በመንፈቃ ዕለት ከ5 ቀን ተኩል በኋላ አለ። ቅዱስ ጳውሎስ ደግሞ ቀጠሮ በደረሰ ጊዜ አለ ማለት ነው። ቀጠሮ በደረሰ ጊዜ የምኑ ቀጠሮ? እግዚአብሔር ዓለሙን ሊያድን የቀጠረው ቀጠሮ፣ እንደው በቸርነቱ ለሰው ልጅ አድንሃለሁ ብሎ የሰጠው ያ ቃል ኪዳን በደረሰ ጊዜ እግዚአብሔር ልጁን ላከ ነው። ተቀዳሚ ተከታይ የሌለውን ልጁን ወልድን ላከ፣ ከሴትም ተወለደ ብሎ ሴት ጾታዋ በድንጋሌ ስጋ በድንጋሌ ነፍስ የጸናች እመቤታችን ጾታዋ ሴት ስለሆነ ከሴት ተወለደ። አንድም እንደው እንግዲህ በምስጢር ከሴት የአዳም አቤል ከሞተበት በኋላ የተወለደ ሴት ድህነቱ ከሱ የሱ ዘር ስለሆነ ሴትም እከሌን ወለደ እከሌም እከሌን ወለደ ተብሎ በሱ የተቆጠረ ስለሆነ አቤል እንደሆነ ተገሏል፣ ሞቷል፣ በወንድሙ ተገሏል እንደምታውቁት። በቃየልም ዘንድ በቃየልም በኩል አልመጣችም እመቤታችን ቅድስት ድንግል ማርያም፣ እሱ ነፍሰ ገዳይ ስለነበረ በሴት በኩል ነው ትክ ተብሎ በተተረጎመ የአቤል ትክ ሆኖ የተወለደ ሴት በሱ ነው እና አብርሃምም እነ ዳዊትም የመጡት እሱ በሱ ዘር ነው እመቤታችንም የምትቆጠረውና ያንንም መቆጠሪያዋ ነው። በኋላም ደግሞ አንድም ደግሞ ጾታዋን ገልጾታል። እንግዲህ ይሄ በመልካ ሥላሴ ላይ በማህሌት በሚቆምበት ጊዜ ሁል ጊዜ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ሰላም ለኩለያቲክም ወለእሩያን በአካል የሚል መልክ ላይ ነው። መጨረሻው ላይ ተፈጸመ ተስፋ አበው በማርያም ድንግል። የአበው ተስፋ ማለት ቃል ኪዳን ትድናለህ፣ አድንሃለሁ ብሎ ለአዳም ለሔዋን ከዛም በኋላ በዘርህ አሕዛብ ሁሉ ይባረካሉ እያለ ለነ አብርሃም ለነ ይስሐቅ ለነ ያዕቆብ ለነ ዳዊት ሁሉ የገባው ቃል ኪዳን ማለት ነው። አበው ተስፋ ነበራቸው በየጊዜው በዘመናት ሁሉ በተነሱበት ደጋጎች አባቶቻችን በተነሱበት ዘመን ሁሉ ተስፋ ሰጥቷቸዋልና ያ የሰጣቸው ተስፋ የድህነት ተስፋ የድህነት ቃል ኪዳን የተፈጸመው በእናታችን በእመቤታችን በቅድስተ ቅዱሳን በንጽሕተ ንጹሐን በድንግል ማርያም በኩል ስለሆነ ተፈጸመ ተስፋ አበው በማርያም ድንግል አለ። የአባቶቻችን የአበው የድህነት ተስፋ ቃል ኪዳን በድንግል ማርያም ተፈጸመ። ወበቀራንዮ ተተክለ መድኃኒት መስቀል፣ በቀራንዮ አደባባይም መድኃኒት የሆነ ሕይወት የሆነ ሰዎች የዳኑበት መስቀል ተተከለ። ይህንን ነው እንግዲህ እግዚአብሔርም ልጁን ላከ ከሴትም ተወለደ ያለው፣ የኦሪትንም ሕግ ፈጸመ። አዎ እኔ አምላክ ነኝ ብሎ ሐጋጊ ሕግ ብቻ ሳይሆን ደግሞ ፈጻሚ ሕግ ሆነ ማለት ነው። በሙሴ አድሮ ለሙሴ መጀመሪያ ሐጋጊ ሕግ የሕግ ሁሉ ወሳኝ ሕግ ሰጪ የነበረ አምላክ እንደገና ደግሞ በድንግል ማርያም ስጋ ተገልጦ በጠባብ ደረት በአጭር ቁመት ተገልጦ ደግሞ እንደገና ፈጻሚ ሕግ ሆነ። ሐጋጊ ሕግ፣ ሕግን የደነገገ እንደገና ደግሞ የሕግ ፈጻሚ ሆነ ነው ይላል። ከዛ አስቀጥሎ ቁጥር 5 ላይ ምንድነው የሚለው? እንግዲህ የገላትያ 4:4 ነው እስካሁን ያነበብነው። 4:5 ላይ እኛ የልጅነትን ክብር እንድናገኝ በኦሪት የነበሩትን ይዋጅ ዘንድ እያለ ይቀጥላል ማለት ነው። እኛ የልጅነትን ክብር ያ ድህነቱ እሱ ነው እናገኝ ዘንድ ነው ይሄ ሁሉ የተደረገ ማለት ነው። እናገኝ ዘንድ በኦሪት የነበሩትን ይዋጅ ዘንድ፣ በኦሪት የነበሩትን ይዋጅ ዘንድ እሱ ፈጻሚ ሕግ ሆነ። ፈጻሚ ሕግ ሆነ። ቀጠሮ ሰዓት በደረሰ ጊዜ ይሄ ሁሉ ተፈጸመ ይለናል ማለት ነው። እና እንግዲህ ቅዱስ ጳውሎስ ቀድሞም እንደነገረን ነውር ነቀፋ የሌለብን አድርጎ ያ ነው እንግዲህ በልጁ በኩል በሱ በኩል በልጁ በኩል በልጁ ሰውነት በኩል በሞቱ አስታረቃቸው። ያስታረቀንም ከራሱ ጋር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አንድ እግዚአብሔር ከሆነ ከሱ ጋራ ነው፣ ከራሱ ጋር ነው። አስታራቂም እሱ ነው፣ ታራቂም እሱ ነው። መስዋዕትም እሱ ነው። መስዋዕት አሳራጊ ሊቀ ካህናትም እሱ ነው። መስዋዕት ተቀባይ ተወካፊ መስዋዕትም ራሱ እግዚአብሔር ስለሆነ ማለት ነው። ይህንን ነው ቅዱስ ጴጥሮስም እንዲህ አለው፣ እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ብሎናል። ፈውስ የተገኘው በእርሱ መገረፍ፣ የእርሱ ቁስል የኛ ፈውስ፣ የእሱ ሞት የኛ ሕይወት። በጣም የሚገርም ነው መቼም ሕይወት የተገኘው በሞት ነው። በሞቱ የእሱ ሞት ለኛ ሕይወት ነው። የእሱ መቁሰል ለኛ ፈውስ ነው። ቁስላችን የኃጢአት ቁስላችንን የፈወሰው እሱ ቆስሎ ያለ በደል በአንደበቱ ሐሰት በእጁም በሕይወቱም ደግሞ ጠቅላላ በድርጊትም በደል ሳይገኝበት ማለት ነው። ይሄንን ሁሉ እንግዲህ ጠላቶቹ ሆነን ሳለን ብሎ ቅዱስ ጳውሎስ በሮሜ 5:10 ላይ ወሶበ እንዘ ጸሩህ ነነ ለእግዚአብሔር ተሳህለነ በሞተ ወልዱ። ለእግዚአብሔር ጠላቶቹ ሳለን የእግዚአብሔር ጠላቶቹ ሆነን ሳለ በልጁ ሞት ታረቀን። እሱ ራሱ ጠላቶቹ ሆነን ሳለን ማለት ነው። በጣም የሚገርመውና የሚያስደንቀው ይሄ ነው። ወዳጆቹ ሆነን ቢሆን ኖሮ ስለ ወዳጅነታችን ስለ መልካም ስራችን ነው ይሄን ያደረገልን እንል ነበር። ጠላቶቹ ሆነን ሳለን ትእዛዙን አፍርሰን ሳለን ነው። ኮብላዮች ሆነን ሳለን ነው። አመፀኞች ሆነን ሳለን የተደረገልንን ነው ቅዱስ ጳውሎስ ወሶበ እንዘ ጸሩህ ንሕነ ለእግዚአብሔር ተሳህለነ በሞተ ወልዱ፣ ለእግዚአብሔር ጠላቶቹ ሆነን በነበርንበት ጊዜ በነበርንበት በዚያ ሰዓት ጠላት ሆነን ሳለ ማለት ምንም ወዳጅነት የወዳጅነት ሐሳብ እንኳን አይደለም ድርጊት፣ ንግግር፣ ሐሳቡ እንኳን በልበናችን በሌለበት በዚያ ሰዓት በልጁ ሞት አዳነን ብሏል። የልጁ ሞት ለኛ መድኃኒት ሆነን ማለት ነው። ይሄንን ነው እንግዲህ ወበቀራንዮ ተተክለ መድኃኒት መስቀል። ያ መድኃኒት መስቀሉ የሱ የሞተበት ስለሆነ መስቀሉ ለኛ ኃይልም መድኃኒትም ሕይወትም ሆነን ማለት ነው። ሞቱ ብቻ ሳይሆን ክርስቶስ ስጋውና ስጋውን መቁረሱ ደግሞ የሞተበት መስቀል ራሱ መድኃኒት ሆኖ ተሰጠን ማለት ነው። እንግዲህ ወንጌላዊ ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 4 ከቁጥር 9 እስከ 10 ላይ በሌላ መንገድ የገለጠው ይህንን ነው። እንዲህ ይላል፣ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም አለ። በቃ የኛ እግዚአብሔርን ወደነው ፍቅር ለሱ ኖረን አይደለም፣ እሱ እኛን እንዲያው ስለወደደን ነው ብሎ ደግሞ በዚህ መልክ ገለጸው ማለት የወደቀውንና የሞተውን የሰው ልጅ ያዳነው የእግዚአብሔር ቸርነት እንጂ የእርሱ ስራ አይደለም። ማለት የኛ የሰዎች ስራ አይደለም። ሰው በስራው ብቻ የሚጸድቅ ቢሆን ኖሮማ በብሉይ ኪዳን እኮ ደጋግ አባቶች ነበሩ፣ እነ ኢዮብ ነበሩ፣ እነ ኖህ ነበሩ። ጻድቅ በትውልዱ ጻድቅ ነው ተብሎ የተመሰከረላቸው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ነበሩ፣ እነ ሄኖክም ነበሩ። እና በሰው በመልካም ስራ የሚዳን ቢሆን ኖሮ እኮ የእነዚህ ስራ ይበቃ ነበር ራሳቸውን ለማዳን። ግን ስራቸው አላዳናቸውም። የዕዳውን ደብዳቤ መቅደድ፣ የተዘጋች ገነትን መክፈት አልቻለም ማለት ነው። እንግዲህ ምንም እንኳን በደጋግ ስራቸው በኃጥአን ላይ የሚደርሰው መከራ ሙሉ ለሙሉ እንደው ባይደርስባቸው ወደ ሲኦል ገብተውም እንኳን በእግዚአብሔር የቸርነቱ እጅ የተጠበቁም እንኳን ቢሆኑ ግን ገነትን መክፈት ግን አልቻሉም። ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ገነትን እስኪከፍታት ማለት ነው። ስጋውን ቆርሶ ደሙን አፍስሶ ስለሆነ የሚከፍታት በአዳም በደል ምክንያት የተዘጋች ገነት የምትከፈተው በሱ ብቻ ነው። በሱ በክርስቶስ ብቻ ስለሆነ እስከዚያው ድረስ በእግዚአብሔር እንደው ቸርነት ይጠበቁ ነበር እንጂ በመልካም ስራዎቻቸው፣ ዳሩ ግን የዕዳውን ደብዳቤ ሊቀዱ ሞትን በመልካም ስራቸው ሊያሸንፉ አልቻሉም። ስለዚህ በዚያን በብሉይ ኪዳን ዘመን የሚሰዋ መስዋዕት፣ የሚታጠነው ዕጣን፣ የሚሰሩ መልካም ስራዎች ሁሉ ኃይል አቅም አጥተው ነበር። ያንን ነው ቅድም እንደገለጽነው ጽድቃችን እንደ መርገም ጨርቅ ሆነ ብሎ ነቢየ እግዚአብሔር ኢሳይያስ የገለጠው ማለት ነው። በኃጢአት ምክንያት ከመጣው ፍዳ አንዷንም ፈቀቅ ማድረግ አልቻሉም። ስለዚህ እኛን ያዳነን የክርስቶስ ቸርነት እንጂ ስራችን አይደለም ማለት ነው። እንደ ስራችንማ ቢሆን እንግዲህ እግዚአብሔር ሰው ሆኖ ኃጥአን ለሆነው ለኛ መከራ ይቀበል ዘንድ የሚያበቃው የትኛው ስራችን ነበር? በእኛ ስራ ቢሆንማ ኖሮ እንኳን ይህ ሁሉ ቸርነት ሊደረግልን ቀርቶ ከተደረገልን ቸርነት አንዷንም እንኳን ባላገኘን ነበር። የእግዚአብሔር ስጦታ በዋጋ የሚገዛ አይደለም፣ በኃጢአት የሚገዛ አይደለምና። በኃጢአት እንግዲህ በኃጢአት ውስጥ ሳለን ደክመን ሳለን፣ በድለን ሳለን፣ ተፈርዶብንም ሳለን በቸርነቱ የወደደንና ያዳነን መሆኑን በማድነቅ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ከቁጥር 6 እስከ 9 ደግሞ እንዲህ ብሏል። ገና ደካሞች ሳለን ማለትም በኃጢአት ማለት ነው። ደካሞች ሲባል እንደው የዚህ ዝም ብሎ የሆነ ነገር ሰርቶ የመድከም ሳይሆን በኃጢአት ማለት ነው። ዝለን ማለት ነው። በኃጢአት ተፈርዶብን በኃጢአት ደክመን በነበርንበት ጊዜ ለማለት ነው። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። መልካም ስራ እየሰራን አይደለም፣ እንደውም ተባብረን አንድ ሆነን ከልሂቅ እስከ ደቂቅ በበደልንበት እንደውም በዛ በቀደመው ኃጢአት በአዳም በደል ጥንተ አብሶ በሚባለው በአዳም በደል ያ ውጤቱ እስከኛ ድረስ ይወርድ ይወራረድ በነበረው በሱ ላይ እንደውም ደግሞ በምልአተ ኃጢአት እንደገና ደግሞ እያንዳንዳችን ደግሞ በሰራነው ኃጢአት ከዳር ዳር አንድ ሆነን ተባብረን አንድም ጻድቅ አንድም ንጹህ አንድም ደግ በጠፋበት በምልአተ ኃጢአት ከዳር እስከ ዳር ዓለም በኃጢአት በጨቀየበት በተባበረበት በዚያ ዘመን ወደዚህ ዓለም መጥቶ ማዳኑ ፍጹም ፍቅሩንና ቸርነቱን ይገልጣል፣ ያሳያል። እንግዲህ በዚህ አሁን ባነበብነው ጥቅስ ቅዱስ ጳውሎስ በሚገባ እንደገለጸው እኛ ጻድቃን ሆነን ክርስቶስ ቢሞትልን ኖሮ ምናልባት ብዙም ላይደንቅ ይችል ነበር ነው። ጻድቃን ሆነን ነው ይገባናል ነው የምንለው። ሌላውም ሰው እንደው ይገባቸዋል፣ ሌላ መላእክትም ጭምር ይገባቸዋል ሊሉ ይችሉ ነበር ማለት። ምክንያቱም ለጻድቅ ሰው ተላልፎ የሚሞት ምናልባት ይገኝ ይሆናልና ነው። ነገር ግን ኃጢአተኞች ሳለን ስለኛ መሞቱ እግዚአብሔር ለኛ ያለውን ፍጹም ፍቅርን የቸርነቱንም ገናንነትና ታላቅነት ያሳያል፣ ያስረዳል። ለምሳሌ ለሞት የሚያበቃ ወንጀል ሰርቶ ወንጀሉ የታወቀ በእውነት ይሄ ሰው ሊሞት ይገባዋል ብሎ ሰው ሁሉ እንደው ሊፈርድበት ይገባዋል፣ ትክክል ነው ፍርዱ በሚያሰኝ ማለት ነው ፍርድ ለተፈረደበት አንድ ወንጀለኛ ሰው እኔ እሞትለታለሁ ብሎ ራሱን አሳልፎ የሚሰጥ ማን ነው? ማንም አይገኝ። ምክንያቱም ወንጀሉ ታውቋል፣ ኃጢአቱ ታውቋል፣ ይገባዋል፣ ሰይ ደግ ተፈረደበት ብሎ ሰው ሁሉ በሚልበት ሰዓት ለዚህ ሰው እኔ እሞትለታለሁ፣ እኔ እቀየርለታለሁ፣ የሚቀየርለት እንደው ቢፈቀድ እንኳን ማለት የሚቀየርለት ካገኘ እንለቀዋለን ቢባል እንኳን እኔ እቀየርለታለሁ የሚል አይገኝም። እኛ ግን በእውነት ከዛ በባሰ ነው እንግዲህ ኃጢአት ባደረግንበት፣ እግዚአብሔርን ባሳዘንበት፣ በበደልንበት ሰዓት ነው እንግዲህ በኃጢአታችን ሞት የተፈረደብን የሞት ሰዎች፣ የቅጣት ሰዎች፣ የቁጣ ሰዎች ከላይ እንዳየነው እንደ ይገባቸዋል። በፈጣሪያቸው ላይ እግራቸውን ያነሱ፣ በፈጣሪያቸው ላይ የተነሳሱ፣ መፈንቅለ መንግስት ለማድረግ ስልጣኑን በመመኘት አምላክነትን በመመኘት የጠላትን ምክር ሰምተው የበደሉ እነዚህ ሰዎች የቁጣ ልጆች ናቸው፣ ይገባቸዋል፣ ፍርዱ ትክክል ነው፣ መቼስ እግዚአብሔር ፍርዱ እውነትም ትክክል ነው በሚባልበት ሰዓት በፍጹም ፍቅሩ ስለኛ ራሱን ቤዛ አድርጎ የሰጠ የሞተ እሱ በእውነት ምን ያህል እኛን እንደሚወደን ነው ያሳየው። በሞቱ ነው ከሞት ያዳነን፣ ሕይወትን ሰጠ። ከዚህ በላይ ፍቅር ለአንድ ሰው ሊኖረው አይችልም ነው። ከዚህ በላይ ፍቅር ማንም ከዚህ በላይ ፍቅር ላሳይህ እችላለሁ ሊል አይችልም። ከዚህ የተሻለ ፍቅር ስለሌለ ማለት ነው። ይህ የእርሱ የጸጋ ስጦታ ብቻ ነው። ይህን ሁሉ ቸርነት ያደረገልን የሞት ሰዎች ሳለን፣ በደለኞች ሳለን፣ የሞት ሞት ተፈርዶብን ሳለ ነው። ምንም መልካም ነገር ከኛ በማይገኝበት ሰዓት ነው ሕይወትን የሰጠን። ስለዚህ በእውነት አምላካችን እግዚአብሔርን ክብር ምስጋና ይግባህ ብለን ልናመሰግን ከምንችል በስተቀር ሳይገባን ያደረክልን ያዳንከን፣ በሞትህ ሕይወትን የሰጠህን፣ በዘላለማዊ ፍቅርህ በማይነገር ቸርነትህ አድነህናልና እግዚአብሔር ሆይ ስላደረግህልን ነገር ሁሉ ስላዳንከን ክብር ምስጋና ይግባህ፣ እናመሰግንሃለን ልንለው ነው የሚገባን ማለት ነው። እንግዲህ ስናጠቃልለው የሰው ልጅ የዳነው በራሱ መልካም ስራ ሳይሆን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅር ነው፣ ፍጹም ቸርነት ነው። ለመዳናችን ከኛችን አቅርበናል፣ እቺ ስላለች ነው፣ በዚህ ምክንያት ነው ልንል የምንችልበት ምንም ነገር የለም የሚለውን ነው እንደው ዘርዘር ለማድረግ የሞከርነው። በአጭሩ ግን በፍጹም ቸርነቱና በማይተካ ፍቅሩ፣ ሊነገር በማይቻል ፍቅሩ ነው ያዳነን የሚለውን ለማየት ያህል ነው። እንግዲህ ለአሁኑ ያህል ይሄን ያህል ካልን ይበቃናል። እንግዲህ በቀጣይ በክፍል 16 ሰው ለመዳን ምን ያስፈልገዋል የሚለውን ይዘን የምንቀርብ ይሆናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሰምቶ ከመጥፋት አምላካችን ይሰውር።